እሷ ሳታውቅ ወንድ ልጅ ክፍሏ አስገብቶ አጎቷ በማይሆን አይን እንዲያያት ከማድረግ ጀምረው ጠንቋይ ቤት ሄዶ እስከ ማሳበድ ድረስ የደረሰችው ሂሩት ዮአዳን ከህመሟ ማገገሟ ሰላም የሰጣት አይመስላትም። ሰላም ሰላም ውድ ያቼ ቤተሰቦች እንዴት ቆያችሁልኝ? ዮአዳን ክፍል 48 ትናንትና ተለቋል። ዮአዳን ክፍል 49 መች እንደሚለቀቅ እንደተለመደው በዚህ ቪዲዮ ነግራችኋለሁ። ሁላችሁም ይህን ቪዲዮ እየጨረሳችሁት እዩት። ከዛ ፊት ለዚህ ቻናል አዲስ የሆናችሁ ሁላችሁም subscribe አድርጉ። ቤተሰብ የሆናችሁ ደግሞ ቪዲዮን like እያደረጋችሁ comment ላይ ገብታችሁ ዮአዳን ክፍል 49 ማለታችሁ እንዳትረሱ። ምክንያቱም ሁሌ እንደምላችሁ እያንዳንዱ ክፍል እናንተ በምታሳዩት ፍቅር ነው የሚለቀቀው። ውድ ያቼ ቤተሰቦች ዮአዳን ክፍል 48 ትላንትና ተለቆ ነበር። ከተለቀቀ በኋላም እንደተለመደው የብዙዎቻችሁን ሀሳብ comment section ላይ እያየው ነበር። ብዙዎቻችሁ ደስ ብሏችኋል። እሱም ዮአዳን ስለተሻላት በጣም ደስ ብሏችኋል። ነገር ግን ሙሉ በሙሉ አልተሻላትም። እሱ ደግሞ በጣም ትንሽ የሚያናድድ ነገር ነው። ምክንያቱም ዮአዳን ትላንትና እንዳየነው ከማሂ ጋር ተኝታ ትንሽ እንደነቃች ወጣ ገባ እያለች ነበር። ሙሉ በሙሉ አልተሻላትም። ነገር ግን ዮአዳን ከህመሟ ማገገም ለሂሩት ሰላም የሰጣት አይመስላትም። ለእናትና ልጅ ሰላም የሰጣቸው አይመስላቸውም። ምክንያቱም በትናንትናው ክፍል ላይ እንዳየነው ሆስፒታል ሊያስገቧት በጣም ጥረት እያደረጉ ነው። እሱም ሆስፒታል አስገብቷት በመድኃኒትና በተለያዩ ነገሮች አስጨንቋት ትክክለኛ እብደት እንድታብድና ከዛ እንዳትመለስ ለማድረግ ነው ውድ ቤተሰቦች። ይህም ደግሞ ለዮአዳን አድናቂዎች ደስ የማይል ዜና ነው። እናንተም እስቲ ምን ታስባላችሁ? ዮአዳን ሆስፒታል ትግባ ነው አትግባ ነው የምትሉት? Comment section ላይ ሀሳቦቻችሁን ጻፉልኝ ውድ ቤተሰቦች። ዮአዳን እንግዲህ ሆስፒታል ከገባች ማበዷ ግልጽ ነው። ምክንያቱም መድኃኒት አለ እዛ ያሳብዷታል፣ በተለያየ ጭንቀት ይለቁባታል። ዶክተሮችም ሆነ የተቀጠሩ ዶክተሮች ስለሆኑ እዛ የሚገቡት በባለፈው ክፍል 46 ላይ እንዳየነው እንግዲህ ዳግም እንደዚህ የሚያደርግ ሰው እንዲፈልግ ሂሩት ስታዘው አይተናል። እንደዚህ ሆስፒታል ገብቶ ከእሷ ጋር በሽተኛ ሆኖ ገብቶ እሷ እንዲያስጨንቃትና እንዲያሳብዳት እንደዛ የሚያደርግ ሰው እንዲፈልግ ዳግምን እንግዲህ ስታዝ አይተናል። ይህም ደግሞ በጣም ያስጠላ ነገር ነው። በተጨማሪ ደግሞ ዳግምም እንደዚህ መሆኑ ትክክል ያልሆነ ነገር ነው። ውድ ቤተሰቦች ዳግም ዮአዳን ላይ እንደዚህ መሆኑ በጣም በጣም ትክክል ያልሆነ ነገር ነው። ምክንያቱም ዳግምን ዮአዳን በጣም ነው የምታምነው። በተለይ ደግሞ ማሂ በጣም ነው የምታምነው። ምንም እንደማያውቅ ነው የምታስበው። እንግዲህ እንደዚህ እያሰበችው እንደዚህ ከኋላዋ እነ ዮአዳን ላይ እነ ማሂ ላይ ለገንዘብ ብሎ እንደዚህ ማድረጉ ትክክል አይደለም። እናንተም እስቲ ስለ ዳግም ምን ታስባላችሁ? ውድ ቤተሰቦች ሀሳቦቻችሁን ጻፉልኝ። በተጨማሪ ደግሞ ውድ ቤተሰቦች በትላንትናው ክፍል ላይ እንዳየነው ሳሚ ዮአዳን በጣም እየተንከባከባት ነው። ይህም ደግሞ በጣም ደስ የሚል ነገር ነበር። በትላንትናው scene ላይ እንዳየነው ሳሚ ዮአዳን በጣም እየተንከባከባት ነው፣ እየጠበቃት ነው። ከጎኗ ቁጭ ብሎ ነው የሚያድረው። ምክንያቱም ሳሚ የጸጸተው ይመስላል። በባለፉት ክፍሎች ላይ ዮአዳን መጠበቅ ያለበት ነው። እንግዲህ እሱና ማሂ ያሉ ነው ሲዘናጉ ነው እንግዲህ ሂሩት ጠንቋይ ቤት ሄዳ የማይሆን ነገር እሷ ላይ ያደረገችውና እንድታብድ ያደረገችው። እሱም ደግሞ የጸጸተው ይመስላል ሳሚ። በዛ ምክንያትም እንግዲህ ዮአዳንን በጣም እየጠበቃት ነው። ምግብ ራሱ በእጁ አብስሎ ነው የሚያበላት። ማንም ሌላ ሰው እንዲያበላትም እሷ ጋርም እንዲደርስም አይፈልግም። ሆስፒታልም እንግዲህ እንዳትገባ ዮአዳን እንዳትገባ እየተከራከረ ነበር። ከነ ሊዲያ ሂሩትና ከአጎቷ ጋር ሆኖ ሆስፒታል እንዳትገባ እየተከራከረ ነበር ውድ ቤተሰቦች። ነገር ግን ሊዲያና ሂሩት የዮአዳን ከእብደቷ መመለስ ምንም ሰላም የሰጣቸው አይመስላቸውም። እንደገና እንዲያገረሽባትና የተለያየ ነገር ውስጥ እንድትገባ በጣም ጥረት እያደረጉ ነው። እንግዲህ ሆስፒታልም እንድትገባ የፈለጉበት ምክንያት ለእሷ አስቦ አይደለም፣ እንደገና እንድታብድና በባለፉት ክፍሎች ላይ እንዳየነው እንድትቀጥል ነው የሚፈልገው። ነገር ግን እኛም እንደዚህ አንፈልግም። ዮአዳ እንደገና ካበደች ድራማው በጣም ነው የሚበላሸው። እናንተም ምን ታስባላችሁ? ዮአዳ እንደገና ማበድ የለባት የምትሉ comment section ላይ የገባችሁ ሀሳቦቻችሁን ጻፉልኝ። ውድ ቤተሰቦች ዮአዳን እዛ ቤት ያሉትን እነ ሂሩትና ሊዲያ መበቀል አለባት። ምክንያቱም እሷ ስትበቀል ማየት እንፈልጋለን ሁላችሁ የእናንተ ሀሳብ ይሄ ነው ብዬ አስባለሁ። ውድ ቤተሰቦች እንግዲህ ውድ ቤተሰቦች ዮአዳን ክፍል 49 መች እንደሚለቀቅ በዚህ ቪዲዮ ነግራችኋለሁ ብዬ ነበር። ዮአዳን ክፍል 49 የሚለቀቀው እንግዲህ ከነገ ወዲያ ነው። እንግዲህ ዛሬ ሀረግ ድራማ ይለቀቃል። ከነገ ወዲያ ደግሞ ዮአዳን ክፍል 49 ይለቀቃል። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ሁላችሁም subscribe አድርጉ። ቤተሰብ የሆናችሁ ደግሞ ቪዲዮን like እያደረጋችሁ comment ላይ ገብታችሁ ዮአዳን ክፍል 49 ማለታችሁ እንዳትረሱ። ምክንያቱም ሁሌ እንደምላችሁ እያንዳንዱ ክፍል እናንተ በምታሳዩት ፍቅር ነው የሚለቀቀው። እስከ ክፍል 49 ሰላም ቆዩልኝ።
ከመቼውም ከምን ጊዜውም በላይ እኛ እናስፈልጋታለን።
እሺ፣ ይህንን ነገር በየቀኑ መታገስ ከቻልክ እናያለን። የዋደን ማን እንደሆነች አሳይሃለሁ።
ልጅ የኔ ማር፣ ማን አባቱን ያስከፋሽ?
እንዴት አደርክ ሳሚዬ? Class ልትሄድ ነው እንዴ?
አዎ ልሄድ ነው። ጓደኞቼ በጣም ናፍቀውኛል። ሂጄ ከእነሱ ጋር ፈታ ልበል። እዚህ ቤት ውስጥ እኮ ታሰርኩኝ።
እና መች ነው ጀለሶችን የምታስተዋውቀኝ?
አንቺ ፈልጊ እንጂ ምንም ችግር የለውም። በቃ ውሊድ።
ሂሩቴ፣ አንቺ እኮ ስትስቂ እንጂ ስታኮርፊ አያምርብሽም።
አይመርብኝ ተው።
እሺ አሁን ምን አድርግ ነው የምትይኝ?
የዚች ልጅ ነገር በጣም ግራ እያጋባኝ ነው። መጀመሪያ ክፍሏ ውስጥ የወሊድ መከላከያ ተገኘ። አላውቅም አይኔን ግንባር ያድርገው ስትል አእምሮዋ ልክ አይደለም ብለን አለፍ ነው። አሁን ደግሞ ጭራሽ ከሱ የባሰ። አሁን በጣም ስለባሰብኝ ነው እንጂ አልነግርህም ብዬ ነበር።
ምንድን ነው? ሌላ የተፈጠረ ነገር አለ?
ትናንት የዋዳን የሳሚን ከንፈሩ ልስመው ስትል ደረስኩ።
ምን? ተሳስተሽ ነው ወይ ደግሞ ምናልባት እሱ አስገድዶ ሊስማት ይሆናል።
ግሩሜ፣ ልክ ገብቼ ሁለቱንም ሳያቸው ምን አለ ስህተቱ ከሱ ብቻ በሆነ ብዬ ተመኘው። ግን ደግሞ መለስ ብዬ ሳስበው እሱም እኮ ባልወልደውም የራሴ ልጅ ነው፣ እንዴት ለራሴ ልጅ ብቻ ወግናለሁ ብዬ ደግሞ ራሴን ወቀስኩ። ግሩሜ፣ ይሄ ነገር ከዚህ በኋላ እዚህ ቤት ማየት አልፈልግም። እንዴ አጎቴ፣ እንዴት ናችሁ? አክስቴ፣ ምንድን ነው የማየው? ሲጋራ ማጨስ ጀመርሽ? ግሩሜ፣ ከዚህ በላይ አልችልም። አንተንም ማስከፋት አልፈልግም።
ነይ እስኪ ነይ ተቀመጪ።
ልጁ ደህና ነሽ?
ደህና አይደለሁም እማዬ። ቅድም የዋዳን ወደ ክፍሏ ስትገባ ብጭቅጭቅ ባደርጋት ደስ ይለኝ ነበረ፣ ግን ደግሞ መታገስ አለብኝ። ግን ትጠብቅ፣ በቅርቡ ጨርቋን ጥላ እንድታብድ ነው ማደርጋት።
የዋዳንን በጣም ነው አይደል የምታያት?
በጣም።
የአንቺ ጠላት ማለት የኔም ጠላት ነው። አንድ ሀሳብ አለኝ።
ምንድን ነው?
የዋዳን ብትሞት ወይም ደግሞ የሆነ ነገር ብትሆን ይቆጭሻል?
እማዬ፣ የምን ቁጭት ነው የምትይው? አድርጎት ነው?
እንደዛ ከሆነ ለምን የዋዳንን ቀስ በቀስ ማንም ሳያውቅ እንድትሞት አናደርግም?
እንዴት አድርገን ነው እሱን ማድረግ የምንችለው?
እሱን የምነግርሽ ቅድም ስለ ሳሚ እነግርሻለሁ ያልሽኝን ከነገርሽኝ ብቻ ነው። አጎቴ፣ ምንድን ነው የተፈጠረው? ቆይ ለምን እየተፈጠረ ያለውን ነገር አትነግረኝም?
ዮአዳን የኔ ልጅ፣ ቆይ ምንድን ነው የሚያስጨንቅሽ? እስኪ ንገሪኝ።
የምን ጭንቀት አጎቴ? እንደውም እኮ እንዳሁኑ ሰላም ሆኜ እራሱ አላውቅም።
አትዋሽኝ ዮአዳን። መቼም ባይከፋሽ፣ ብቸኝነት ባይሰማሽ ኖሮ ራስሽን በጭስ ውስጥ አትደብቂም ነበር።
ምን አልከኝ አጎቴ? የሲጋራ ጭስ ነው ያልከው?
ታይ ልጄ፣ አሁን ሁሉንም ነገር አውቄያለሁ። ምንም ነገር ለመደበቅ አትሞክሪ። ቆይ ቆይ፣ ለመሆኑ አንቺ ከቤት አትወጪም? ማን ነው እየገዛልሽ የሚመጣው?
አጎቴ ተው እባክህ፣ በዚህ እንኳን ልጠረጥረኝ አትሞክር።
ዮአዳን፣ ለምን እኔስ በሰው ፊት አንገቴን እንድደፋ ታደርጊኛለሽ? አዎ ብዙ ነገሮችን መርሳት ጀምረሻል። እሱ ከሆነ ከዚህ በላይ መከራ መቋቋም ስላልቻልሽ፣ ግን አሁን ደግሞ ያደረግሽውን ነገር መካድ ከውሸት አንዱ አካል ነው ብዬ ነው የማስበው። ዮአዳን፣ ለአንቺ ስል እኮ ልጅና ሚስቴን ላጣ ነው።
በጣም ይቅርታ አጎቴ፣ እኔ ህይወትህን ከባድ ላደርግብህ አልፈልግም። ግን እኔ እስካሁን ብዙ ጥፋቶችን እያጠፋሁ አንተ እያስተካከልክልኝ ሊሆን ይችላል። ግን እኔ ምንም ማስታወስ አልችልም። ለእሱ ደግሞ በጣም ይቅርታ። ተይ ሊዱ፣ እንደዛ አይሆንም። አንቺ እኮ ገና ልጅ ነሽ። ፍቅረኛ የመያዣሽ ጊዜ አሁን አይደለም። ይኸውልሽ፣ እኔ በፍጹም ከሱ ልጅ ጋር መዛመድ አልፈልግም።
ማሚ ራስሽ ተይ። እኔ እናቴም ጓደኛዬም ነሽ ብዬ ነው ያማከርኩሽ። አይ የምትይ ከሆነ ግን ምንም ነገር ካሁን በኋላ አላወራሽም። ምንም ነገር ቢፈጠር አላማክርሽም ማለት ነው።
እኔ እኮ ላንቺ አስቤ ነው ሊዱ። ደግሞ ከዚህ ልጅ ቤተሰቦች ጋር ጠላት ነን።
ስለ እሱ እኛ ምን አገባን? አንቺና ቤተሰቦቹ ስለተጣላችሁ እኛ የሚመለከተን ጉዳይ አይደለም።
ለነገሩ ምን አጨቃጨቀኝ? ልጁ እንዲሁ ሴት አውል ነገር ነው። ከሊዲያ ይልቅ ዮአዳን ላይ ትኩረት እንዲያደርግ ማድረግ ነው። ከእሷ ጋር ከሆነ ደግሞ ሊዲያ ትጠላዋለች። በቃ ቀላል ነው።
እማዬ መልሽልኛ፣ ምንድን ነው?
እሺ በቃ እንደፈለግሽ፣ ግን ጠንቃቃ መሆን አለብሽ። አንቺ ለሱ በጣም ትበሽበታለሽ። ራስሽን አሳልፈሽ መስጠት የለብሽም። ካልሆነ ግን አንቺም እንደ ዮአዳን ርካሽ ነው የምትባየው።
ውይ የኔ ውድ እናት በጣም ነው የማመሰግነው። እሺ በቃ አሁን ትምህርት ቤት ሳይረፍድብኝ እንዴት አድርገን የዋዳን እንደምንገላት ንገሪኝ።
ኧረ ድምፅሽን ቀንሽ እንዴ! እሷን ሳንገል እኛ ራሳችን ልንሞት ነው እንዴ?
እሺ ከዚህ በኋላ ሳወራ ድምፄን እቀንሳለሁ። በቃ በይ ንገሪኝ።
በየቀኑ እንመርዛታለን። መድኃኒቱ ባንድ አይገልም፣ ቀስ በቀስ ነው የሚገለው።
እንዴት አድርገን እንሰጣታለን?
እሱን እኛ አንሰጣትም።
እና ማን ነው የሚሰጣትማ?
ማህሌት ቢነቃ እንኳን ከኛ ይልቅ እሷ ትጠረጥራለች።
እንዴት?
በምትበላውና በምትጠጣው ነገር ማንም ሳያውቅ እንድሰጣት እናደርጋለን። በይ በቃ የቀረውን ማታ እናወራለን። ትንሽ ዩኒፎርምሽን አድርጊ።
እሺ እማዬ በቃ በደንብ እናወራበታለን።
ሰዓት እስኪደርስ እዚህ እንቆያ።
ሳሚ ግን በጣም ነው የምትገርመው።
እንዴ ቤዚቻ ደግሞ ምን አደረግኩሽ?
ያን ጓደኛህን አጣብስሻለሁ ብለኸኝ ሳታጣብሰኝ ማን ያልካት የእናት ጓደኛ ጋር ትተኸኝ ሄድክ። ግን እንዴት ነው ቺኮቹ የሚበሉ ናቸው?
ኧረ ቤትሻ ብታይ፣ የሚገርምሽ ነገር እዛ ቤት ገብቼ አለቃ ንጉስ ነው የሆንኩባቸው። ሁላቸውንም ሳስጨንቃቸው፣ ግን ከቤት ውጣ የሚለኝ ሰው የለም። ሁሉም ይፈሩኛል። አንዷ ብቻ ናት ማትፈራኝ። እሷን ደግሞ በቅርቡ ልኳን ነው ማሳያት።
እና እንዴት ነው ቆንጆ ናት?
ሁለቱም ቆንጆ ናቸው።
ግን ከአንዷ ጋር ፍቅር ቢጤ ጀምረናል።
እውነትህን ነው? በምን ፍጥነት?
የሆነች የፈላባት ነገር ናት፣ ግን ምንም ነገር አታውቅም። ብዙም ማስተምራት ነገር ይኖራል።
እሺ አስተማሪው ሳሚ፣ ያችኛዋስ እንዴት ናት?
ያችኛዋ እኔም አላውቃትም፣ ግን ቆንጆ ናት። የሚገርምሽ ነገር ትናንትና ከቤት ወጥቼ ትምህርት ቤት አስጠልቶ ወደ ቤት ስመለስ እንደ አጋጣሚ ማንም ቤት አልነበረም። ብቻዋን ሶፋ ላይ ተኝታ ነበር። ለምን አላስተምራትም ብዬ ልስማ ጠጋ ስል በጥፊ አላለችኝም መሰለሽ?
በእናትህ ይቺ ልጅ አስተዋውቀኝ፣ አድናቂዋ እንደሆንኩ ልነግራት እፈልጋለሁ።
ኧረ እባክሽ እኔን ስለመታችኝ ነው የምታደንቂያት? በዚህ ንግግርሽ እንድትጸጸቺ ነው ማድረግሽ።
በዚህ እንኳን አልጸጸትም፣ ግን እኔ እንዳንተ አይደለሁም፣ አግዝሃለሁ።
እሱ ችግር የለውም፣ እርዳታሽ ካስፈለገኝ እነግርሻለሁ። ግን እባክሽ እዛ ቤት መዋል ማደር እስር ቤት ሆኖብኛል። ከእናቴ ቤት ወጥቼ ነፃነቴን አውጃለሁ፣ በራሴ ቤት እኖራለሁ ብዬ ሳስብ እሷ ግን ምናቸውን በማይገቡ ቤተሰቦች ውስጥ ወስዳ ጣለች።
ግን እንዴት ናቸው? ለአንተ ጥሩ ናቸው?
ስለ እነሱ ሳስብ የማስበው እኔ የማደርጋቸው ነገር ነው። የሚገርምሽ ነገር እናትየዋ ለምን እንደምትፈራኝ አላውቅም። ልክ ስታይን ትንቀጠቀጣለች። እኔ ምን ኮራ ቀብረር ብዬ አድርጌ ያልኳትን ሁሉ ታደርጋለች። በቃ በቀላሉ እሷ ላይ መጫወት ለእኔ ቀላል ነው። ግን የሚያናደው ነገር ተናዶ እስካሁን ውጣ ያለኝ ሰው የለም።
ግን እንዴት ነው እናትህ ሄደች ወይስ ገና ናት?
አረ ሄዳለች። ከሄደች ሳምንት ሞላት።
እንደዛ ከሆነማ በቃ ወጣ ብለን ፈታ እንበል።
ጋሼ ልትወጣ ነው እንዴ?
አዎ። ምን ነው ፈልገሽ ነው?
አይ የሆነች የምሄድበት ቦታ ነበረኝና ዮአዳን ብቻዋን እንዳትውል ላስፈቅድ ብዬ ነው።
እሺ ችግር የለውም። ሂሩት፣ አንቺ የምትሄጂበት አስቸኳይ ስራ አለሽ እንዴ?
ወደ በኋላ ላይ ይኖረኛል። መሀል ስንት ሰዓት ትመለሻለሽ?
አረ ብዙ አልቆይም፣ ደረስ ብዬ ነው የምመለሰው።
እንደዛ ከሆነ ችግር የለውም፣ እኔ እጠብቃታለሁ።
አመሰግናለሁ ሂሩቴ። በቃ ማለት አንቺ አሁን በቶሎ ሂጂና በኋላ በጊዜ ብትመለሽ ይሻላል።
እሺ ጋሼ አመሰግናለሁ።
ውዴ ደህና ዋይ።
ደህና ዋይ። ከዮአዳን ጋር ብቻ መዋል ምን እንደሚመስል እናየዋለን።
አንተ የማትረባ ድጋሚ ተመለሰ ይህን ሲጋራ ወደ አፍ እያስገባል።
አንተ ቆይ ምን አገባህ? ቆይ አንተ ለኔ ምን ነህ? እኔ ስለ አንተ ምን ነኝ? ትሰማኛለህ? ከአንተ ይልቅ ካልተውኩት የማይተኝ ሲጋራ ይሻለኛል። እሺ?
አንተ ደነዝ፣ እኔን ከዚህ ሲጋራ ጋር እያወዳደርከኝ ነው?
አዎ አወዳድራለሁ። እንደውም ይበዛብሃል። እሺ? እሱ እንዳንተ በፈለገው ሰዓት በቃኝ ተወኝ አላለኝም። አልለይም ብሎ ቃል ገብቶልኝ ቃሉን አያጥፍም። መቼም ካልተውኩት አይተወኝም።
እና ይኸውልህ በስንት ጸሎትና ስለት የተውከውን ሲጋራ ከዚህ በኋላ ጓደኝነታችን ያበቃል ስላልኩ ነው።
ምን ነው በቃኝ አታስፈልገኝም ማለት አያስቀይምም አይደል?
ዙሪያን መቃኘት መፍትሄ አይሆንም። ይልቅ ቶሎ በልና ወደ ስራ ግባ። ኦ ወይዘሪት ዮአዳን እንዴት ነሽ? እባክሽ እንኳን ከምሽግሽ በሰላም ወጣሽ።
ማሂ የለችም እንዴ? እሷን ፈልጌ ነበር የወጣሁት።
ማሂ ትልቅ ቀጠሮ አለብኝ ብላ እየተመናቀረች ነው የወጣችው።
እሺ በቃ እሷ ከሌለች ወደ ክፍሌ ልግባ። አንቺንም አልረብሽሽ።
ነይ ቁጭ በይ፣ የምናወራው ነገር አለ።
እሺ ስለምንድን ነው የምናወራው?
አንቺ እያሳየሻቸው ስላሉ መጥፎ ባህሪያት።
መጥፎ ባህሪ? ምን አይነት መጥፎ ባህሪ?
ቆይ አንቺ ሁሌም እኛን እያታለልሽ መኖር አይሰለችሽም? ዮአዳን፣ እኔ በአንድ ልጄ ቀልድ አላውቅም። ይኸውልሽ እሷ ሱሰኛ እንድትሆንም ሆነ እንድትባልግ አልፈልግም።
እሺ።
እሺ ጭራሽ እንደውም ልንገርሽ ዮአዳን፣ አንቺ እንደ ታማሚነትሽ የአእምሮ ሐኪም ቤት ውስጥ ነው መግባት ያለብሽ። እዚህ በአንቺ ምክንያት ስንበጠበጥ አንኖርም።
እሺ ቴቴ፣ አሁን ወደ ክፍሌ መግባት እችላለሁ?
ልክ ስርዓት እንዳለው ሰው ደግሞ እያስፈቀድሽኝ ነው።
አንቺ እንደፈለግሽ ለመሆን እየሞከርኩ ነው ያለሁት። ለማንኛውም እኔ መግባት አለብኝ።
እሺ ማለት እንዴት ነሽ?
ደህና ነን።
እንዴት ነው አሁን? ከሀዘኑ እየተጽናናችሁ ነው?
አዎ ተጽናንተናል።
ዮአዳን እንዴት ነች? ትናንትና ግሩም እኔ ጋር ነበር ያለው እና ትንሽ አሟታል ብሎኝ ነበር።
ስለሱ ሌላ ጊዜ እናወራለን ኢንስፔክተር። አሁን ግን ስለ ሰብለ ላወራ ነው የመጣሁት።
እሺ ንገሪኝ እስቲ ምን አዲስ ነገር አለ?
ኢንስፔክተር ግን ምን ያህል ላምንህ እችላለሁ?
ማለት አልገባኝም።
ይኸውልህ እዚህ የመጣሁት ራሴንም የዋዳንንም አደጋ ውስጥ ጥዬ ነው።
ዮአዳን እኔ ጋር መምጣትሽን ታውቃለች?
አረ እሷ ምንም አታውቅም። ያው ግን እኔ አንተ ጋር ከታየው ጉዳዩ ስለ ሰብለ መሆኑ ይታወቃል።
ማህሌት፣ አንቺ የፈለግሽውን ያህል በእኔ መተማመን ትችያለሽ።
በእርግጥ ከማመን ውጭ ምንም አማራጭ የለኝም። ግን አንድ ነገር የምነግርህ አብረን ከሰራን የሰብለን ገዳዮች ማግኘት አያቅተንም።
ማህሌት፣ ሁሉም እንዳንቺ አይነት ቀና ልብ ቢኖራቸው ኖሮ እስከ ዛሬ ድረስ አንድም ወንጀለኛ አይኖርም ነበር። ሁሉም ሰው እኔ ምን አገባኝ ይሄ የፖሊስ ስራ ነው እያለ ነው ለዚህ የደረስነው። እኛም ለዚህ ነው ወንጀለኛን ለመያዝ እየዘገየን ያለ ነው፣ ወይንም ደግሞ ጭራሽ ጭራሽ መያዝም አንችለው። እሺ ምንድን ነው የምትነግሪኝ ነገር?
ቅዱሴ እባክህ እየለመንኩ ነው። እሺ በለኝና ከዚህ እንሂድ። ደግሞ ሰዎቹ ካገኙኝ ይገሉኛል።
አያገባኝም። ከፈለጉ ሰቅለው ቋንጣ ያደርጉ። ምን ሆነ ነው?
ቅዱሴ የሆኑ ሰዎች ተደብቀኛል። ከዛ ሳያቸው መልሰው ተደበቁኝ። በቃ አሁን ምንም ሳናስነቃ ቀስ ብለን እንሂድ።
ግን ደግሞ እዚህ መሆናችንን ካወቁ የትም ብንሄድ ይይዙናል። ቆይ እነሱ ከኛ ምንድን ነው የሚፈልጉት? እንደውም እኔ ራሴ ሄጄ አናግራቸዋለሁ። እሺ ከፈለጉ እኔን መውሰድ ይችላሉ። ፈላጊ ስለሌለኝ ምንም አያደርጉኝም። አንተ ግን ሂድና ለእናትህ ኑርላት።
እንደዛ ከሆነ እኔ ራሱ ሄድና ሌባው እኔ እንደሆንኩና አንተ ምንም እንደማታውቅ እነግራቸዋለሁ።
እንደዛም አይሆንም።
እሺ በቃ ይኸውልሽ ቅዱሴ፣ እንደዛ ከሆነ አሁን ምንም ሳናስነቃ ጀርባችንን ሰተን ቀስ ብለን እንራመድና ከዛ እንሮጣለን።
ነይ ነይ ነይ።
በቃሽ።
ውይ በቃ ዛሬም class ቀጠል።
እባክሽ እኔ ሙሉ በሙሉ ባቋርጠው ራሱ ደስ ይለኛል። የተማረ የት ደረሰ? ገንዘብ ካለሽ እውቀት አለሽ።
እሱማ አዎ፣ ግን አንዳንዴ እውቀት በገንዘብ የተገዛ ብቻ ሳይሆን የራስ ሲሆንም ጥሩ ነው።
ኧረ ሰሞኑን ከማን ጋር ነው ውሎሽ?
ከአባቴ ጋር ነው የምውለው። ግን ምን ነው?
አይ ይሄ የአንቺ ቃል መሆኑን አጠራጥሮ ላጣራው ነው።
እባክህ አባቴ በአሁኑ ጥሩ ውጤት ካመጣው ለመዝናናት ዱባይ እንደሚወስደኝ ቃል ገብቶልኝ ቸክያለሁ።
ኧረ በለው እኔ ብቻ ነኛ ሜዳ ላይ የቀረሁት። አባትሽ ግን ይመቸው። ዱባይ እንደምትወጂ አውቆ ነው በደካማ ጎንሽ የተጠቀመው።
ይልቅ ሳሚሻ እሱን ተውና አንተ በጣም ቆንጆ ነህ። ያገኘች ሴት በሙሉ ባንዴ ነው ጠብ የምትልልህ።
ኧረ የቱ ጋር?
ሳሚ ደግሞ ቀልዳ።
እሺ ምንድን ነው?
በቃ ተው ትቼዋለሁ።
ይህ ኩርፊያሽ ነበር የናፈቀኝ። ነይ ቀፊ እና ንገሪኛ።
እኔማ ለምን በዚህ ውበትህና በዚህ ምላስህ ሁለቱን እህትማማቾች ፍቅር አስይዘህ ሁለቱ ሲፋጁ መሀላቸው ቁጭ ብለህ አትዝናናም ብዬ ነው።
ከ screen ፊልም ይልቅ የእነሱ ፊልም ያዝናናል እያልሽ ነው?
አዎ፣ ግን ደግሞ እነሱን አጠምዳለሁ ብለህ አንተ እንዳትጠመድ።
ኧረ እባክሽ ለሳምንት ያህል ባንገናኝ ሳሚ ማን እንደሆነ ረሳሽው እንዴ?
እሱማ አልረሳሁትም፣ ግን ደግሞ ማን ያውቃል?
ይልቅ ከሱ በፊት አንድ ነገር ማወቅ ይኖርብኛል።
ምንድን ነው?
ዮአዳን የምትባለው ልጅ ድንገት ምንም ነገር እንደማታስታውስ እየሆነች ነው።
አልገባኝም።
እኔም አልገባኝም፣ ግን እኔ አላመንኳትም። ግን እያስመሰለች ይመስለኛል። ምክንያቱም እኔን እንደ ጤነኛ ሰው እያወራችኝ ነበር። ድንገት አጎቷ መጥተው በረንዳ ላይ ካወሩ በኋላ ሁሉም ነገር ተቀያየረ።
በቅጽበት? ይሄማ ድንገት የሚመጣ ነገር አይደለም።
እኔንም እንድጠራጠር ያደረገኝ እሱ ነው። ግን ቤት ስገባ ሁሉንም ነገር search አደርጋለሁ።
ቆይ ይህን ሁሉ ነገር ያኔ ባለፈው ስጠይቅሽ ለምን አልነገርሽኝም? መረጃን ከፖሊስ መደበቅ ወንጀል እንደሆነ ታውቂያለሽ? በአንቺ መዘግየት ምክንያት የስንት ህፃናት ህይወት እየጠፋ እንደሆነ ታውቂያለሽ? ቢያንስ በቀን የአምስት ህፃናቶች ህይወት ይጠፋል።
በጣም ፈርቼ ነበር። በዛ ላይ ደግሞ ሰብለ ማጣቴ ጎድቶኛል። ያኔ በዛ ሁኔታ በዛ ጨለማ ውስጥ ጫካ ውስጥ ስትጣል ማየት ለእኔ ከባድ ነበር። በዛ ላይ ደግሞ ራሴን ስቼ ሰብሊ ስትቀበር እንኳን ማየት አልቻልኩም።
እና አሁን ምን አደፋፈረሽ ነው? ሰዎቹ ማስፈራሪያ ያላኩብሽ?
እስካሁን እኔ እንደማውቅ አያውቁም፣ ግን የዋዳ ልትደርስባቸው እንደምትችል በደንብ አውቃለሁ።
ዮአዳን እንዴት ነው እሷ ልትደርስባቸው የቻለችው? እሷ እኮ ገና ልጅ ናት፣ ያውም ታማሚ። በምን አቅሟ ነው ያንን ማድረግ የምትችለው?
የዋዳ ልጅ ልትሆን ትችላለች፣ ግን እሷ እውቀትና መልካምነት ስላላት ፈጣሪ እንደሚረዳት አምናለሁ።
ይሄ ደግሞ በጣም የሚገርም ነገር ነው።
የዋዳንን ብታውቃ ከዚህ በላይ ትገረም ነበር፣ ግን ይሄንን ማየት የምትችለው መልካም ስትሆን ብቻ ነው።
ለምን ቅን ያልሆነ ሰው አያየው?
የዋዳን በጣም ጠንካራና ብርቱ ልጅ ናት። ላመነችበት ነገር እስከ ህይወት ፍጻሜዋ ትሄዳለች። በአጠቃላይ ከእድሜዋ በላይ የበሰለች ልጅ ናት።
እውነቴን ነው። በእውነት እች ልጅ ለማወቅ ጓጓ።
ታውቃታለህ እኮ።
ያኔ እሷም ሀዘን ላይ ስለነበረች እኔም የሄድኩበት የስራ ጉዳይ ስለሆነ ብዙም ትኩረት ሰጥቼ አላስተዋልኳትም።
ይኸውልህ ኢንስፔክተር፣ አሁንም አንተ እንዳገኝ የላከችኝ እሷ ራሷ ናት።
ግን እኮ ዮአዳን አሟት ሁሉ ነገር እንደረሳችውና የእናቷን ሞት ራሱ እንኳን ማስታወስ እንዳልቻለች ነው የነገረኝ።
እሱን ሌላ ጊዜ እነግርሃለሁ። ዛሬ ራሱ እሷ ልታገኝ ፈልጋ ነበር፣ ግን ወንጀለኞቹ እየተከታተሉ መሆኑን ስለሰማሁኝ አደጋ ውስጥ እንዳትገባ ቀድሜ መጀመሪያ እኔ ላገኝ ብዬ ነው የመጣሁት።
አዎ በእርግጥ እየተከታተሉኝ ነበር፣ ግን ከዛ ምርመራ አስወጥተው case ኡን ለሌላ ሰው ስለሰጡት አሁን እንኳን ብዙም የሚያስፈራቸው ነገር የለም።
ምን ከምርመራው አስወጡክ?
አዎ መጀመሪያ በገንዘብ ሊደልሉኝ ነበር። ከዛ እሷ ልሳካ ሲላቸው በልጄና በሚስቴ ሊያስፈራሩኝ ሞከሩ እና እነሱን ራቅ ያለ ቦታ ስልካቸው እኔን ደግሞ ከምርመራው ክፍል አነሱ።
እና ይህንን ምርመራ እስከ መጨረሻው ተውከው?
አይ በጭራሽ፣ እስከ መጨረሻው የደም ጠብታ ይታገላሉ። በግሌም ቢሆን ምርመራውን እቀጥላለሁ።
እና ብዙ ቆየ ከምርመራው ከወጣ?
የሆነ ጭምጭምታ ከሰማ ሳምንት ምናምን ሆኖኝ ነበር። ደብዳቤውን ግን አሁን ወደ አንቺ ከመምጣቴ በፊት ነው ዛሬ የተቀበልኩት።
እንደዛ ከሆነ ይሄ ነገር በጣም ከባድ ነው ማለት ነው።
አዎ በጣም ከባድ ነው፣ ግን በጭራሽ በጭራሽ ተስፋ አልቆርጥም። ወደፊት ከጎኔ ቆመው ብዙ የሚደግፉኝ ሰዎች እንዳሉ አምናለሁ።
የመጀመሪያ ደጋፊ ከኔ ነኝ የምሆነው። ሰብሊንም እኛን የሚያጠቁንን ሰዎች ተባብረን ለፍርድ እናቀርባቸዋለን። ደግሞ ዮአዳንን ስታገኛት ብዙ ተስፋ እንዳትቆርጥ የሚያደርጉ ፍንጮችን ታገኛለህ።
ምንድን ነው ያገኘሽው መረጃ አለ እንዴ?
በጣም ይቅርታ ኢንስፔክተር፣ ይሄንን እኔ ልነግርህ አልችልም። አሁን የፈለግኩትኝ ዮአዳን የእናቷን ገዳዮች ስትፈልግ የሚያግዛትን ሰው ነው። እኔ ደግሞ ቀድሜ የመጣሁት ምናልባት ከእነሱ ጋር ተመሳጥራ አሳልፈህ ትሰጣታለህ የሚል ፍራቻ ስለነበረኝ ነው። ያው እኔ እንኳን የሆነ ነገር ብሆን ችግር የለውም። በእርግጥ አንድ ነገር ብሆን ዮአዳን ላይ እንደምጎልባት አውቃለሁ።
ግልጽነትሽን በጣም ወድጄዋለሁ። ያን የመጀመሪያ ጊዜ ሳይሽ ከወንጀለኞቹ ጋር ግንኙነት ይኖርሻል ብዬ ፈርቼ ነበር። ግን እንደተባለው የሰብለ ምርጧ ጓደኛ አንቺ ነሽ። ሰማይ ቤት ሆናም ቢሆን አታስብም። ምክንያቱም ልጇ አስተማማኝ እጅ ላይ ነው ያለችው። እሺ በቃ ደውይልኝ። በቅርቡ ተገናኝተን ስራውን በቶሎ መጀመር መቻል አለብን።
እሺ እንደውላለን።
ወይኔ አቤላ፣ አንተ ሳምቤን ተፍቼው ነበርኩ።
አዎ ግን ወንድ ነኝ፣ አሯሯጥኩሽ።
ማለት አልገባኝም።
እኔ እኮ ማንንም አላየሁም። እዛ ተቀምጠን ከዚህ እንሂድ ስለ እምቢ ስትለኝ ከዛ ሳስብ ያሳመጣል።
ወይኔ ቅዱስ፣ እንደዚህ ልቤ እስኪፈነዳ የሮጥኩት ማንም ሳይከተለኝ ነው።
ሩጠህ የምታመልጥ ከመሰለ ተሳስተሃል። አሁን ያለነው የሊዲያ ትምህርት ቤት በር ላይና እናትህ ውስጥ ሆና የቤት በር ላይ ነን። ጊዜህን ተጠቀምበት። ካልሆነ ግን ሊዲያን፣ ከዛ እናትህን፣ ቀጥሎ ደግሞ ከጎን ያለውን ጓደኛህን ተራ በተራ እንገላቸዋለን። ከኛ ጋር ለመጫወት ባትሞክር ጥሩ ነው።
አሁን ከኔ ጋር ትሄዳለህ ወይስ አትሄድም?
እሺ መጀመሪያ ምን እንደሆንክ ንገረኝ።
ይኸውልህ ቅዱሴ፣ እውነቱን ስነግርህ ባለፈው ያደርኩት የድሮ ቤታችን አይደለም።
እሱንም አውቃለሁ። አንተ በእናትህ ጨክነህ እንደማታድር አውቃለሁ። ግን የት ነው ያደርከው?
ሰዎቹ ይዘውኝ ነበር።
ምን? እና ደህና ነህ? ምንም አላደረጉም?
አንተ ደግሞ ያማል እንዴ? የሆነ ነገር ቢያደርጉኝ እዚህ ታይ ነበር።
እሺ ግን እንዴት ለቀቁ?
ያን ወረቀት ፈልጌ እንድሰጣቸው ይፈልጋሉ። ካልሆነ ግን እናቴን ሊዲያንና አንተን እንደሚገሏቸው አስፈራሩ። ለዛ ነው ትናንትና ከኔ እንድትርቅ የነገርኩህ።
እሺ እኔ ያልገባኝ እኔና እናትህንስ? እሺ አንድ ላይ ከአንተ ጋር አይተውን ነው እንበል። ሊዲያን ግን ለምን?
አላውቅም፣ ግን ብቻ ሴትዮዋ ፎቶዋን አሳይታኝ አካሌ ብዬ እንደምጠራት ነገረች።
ጭራሽ አጋቿ ሴት ናት።
አዎ፣ ስትታይ ራሱ በጣም ጨካኝ ትመስላለች። አለቃቸው መሰለች። ብቻ ያለችኝን ነገር ካላደረኩኝ አቅራቢያ ያላችሁትን ሰዎች እንደምትገልብኝ ነገረች። መጀመሪያ የታየኝ እናንተን ከኔ ማራቅ ነበር። አንተን ትላንትና ከኔ እንድትርቅ ከነገርኩ በኋላ ሊዲያን ሄጄ ሁለተኛ ከዚህ በኋላ እንደማላስቸግራት ልነግራት ነበር። ግን እሷ ከማንም ወንድ ጋር በየመንገዱ ትጠቃቀፋለች። ቆይ ግን ቅዱሴ፣ እኔ የምወደድ ወንድ አይደለሁም እንዴ?
ወርቅ ያለ ቦታው ርካሽ እንደሆነ አታውቅም? አቤል አንተ በጣም ትበዛባታለህ። አሁን ማሰብ ያለብን ስለ ሴት ሳይሆን ስላለንበት ችግር ነው።
እሱስ ልክ ነህ።
እና ምን ለማድረግ አሰብክ? ወረቀቱ እንደሆነ ጠፍቷል፣ የት እንዳለ አናውቅም።
አሁን ወደኛ ቤት ሂድ። ማዘሯ ብቻዋን ናት።
አንተ የት ልትሄድ ነው?
ብቻዬን ሆኜ ምን ማድረግ እንዳለብኝ ማሰብ አለብኝ። ደግሞ ራስህን ጠብቅሽ።
ግን እኮ አብሬ ብሆን ጥሩ ነው።
ቅዱሴ፣ ለማዘሯ ቤት ሁለታችንንም ማጣቱ ያስጨንቃታል። ይህንን ነገር ደግሞ እንድታውቅ አልፈልግም። አንተን ደግሞ ትሰማለች። ስለዚህ ስለ እኔ የሆነ ነገር እንኳን ከጠየቀች ትንሽ ስራ አጋጥሞት ነው ምናምን በላት።
እሺ በቃ አንተ ራስህን ጠብቅ።
Hello ዮሐንስ።
የቀኑ መታገስ ከቻልክ እናያለን። የዋደን ማን እንደሆነች አሳይሃለሁ።
ልጅ የኔ ማር፣ ማን አባቱን ያስከፋሽ?
እንዴት አደርክ ሳሚዬ? Class ልትሄድ ነው እንዴ?
አዎ ልሄድ ነው። ጓደኞቼ በጣም ናፍቀውኛል። ሂጄ ከእነሱ ጋር ፈታ ልበል። እዚህ ቤት ውስጥ እኮ ታሰርኩኝ።
እና መች ነው ጀለሶችን የምታስተዋውቀኝ?
አንቺ ፈልጊ እንጂ ምንም ችግር የለውም። በቃ ልሂድ።
ሂሩቴ፣ አንቺ እኮ ስትስቂ እንጂ ስታኮርፊ አያምርብሽም።
አይመርብኝ ተው።
እሺ አሁን ምን አድርግ ነው የምትይኝ?
የዚች ልጅ ነገር በጣም ግራ እያጋባኝ ነው። መጀመሪያ ክፍሏ ውስጥ የወሊድ መከላከያ ተገኘ። አላውቅም አይኔን ግንባር ያድርገው ስትል አእምሮዋ ልክ አይደለም ብለን አለፍ ነው። አሁን ደግሞ ጭራሽ ከሱ የባሰ። አሁን በጣም ስለባሰብኝ ነው እንጂ አልነግርህም ብዬ ነበር።
ምንድን ነው? ሌላ የተፈጠረ ነገር አለ?
ትናንት የዋዳን የሳሚን ከንፈሩ ልስመው ስትል ደረስኩ።
ምን? ተሳስተሽ ነው ወይ ደግሞ ምናልባት እሱ አስገድዶ ሊስማት ይሆናል።
ግሩሜ፣ ልክ ገብቼ ሁለቱንም ሳያቸው ምን አለ ስህተቱ ከሱ ብቻ በሆነ ብዬ ተመኘው። ግን ደግሞ መለስ ብዬ ሳስበው እሱም እኮ ባልወልደውም የራሴ ልጅ ነው፣ እንዴት ለራሴ ልጅ ብቻ ወግናለሁ ብዬ ደግሞ ራሴን ወቀስኩ። ግሩሜ፣ ይሄ ነገር ከዚህ በኋላ እዚህ ቤት ማየት አልፈልግም። እንዴ አጎቴ፣ እንዴት ናችሁ? አክስቴ ምንድን ነው የማየው? ሲጋራ ማጨስ ጀመርሽ? ግሩሜ፣ ከዚህ በላይ አልችልም። አንተን ማስከፋት አልፈልግም።
ነይ እስኪ ነይ ተቀመጪ።
ልጄ ደህና ነሽ?
ደህና አይደለሁም እማዬ። ቅድም የዋዳን ወደ ክፍሏ ስትገባ ብጭቅጭቅ ባደርጋት ደስ ይለኝ ነበረ፣ ግን ደግሞ መታገስ አለብኝ። ግን ትጠብቅ፣ በቅርቡ ጨርቋን ጥላ እንድታብድ ነው ማደርጋት።
የዋዳንን በጣም ነው አይደል የምጠያት?
በጣም።
የአንቺ ጠላት ማለት የኔም ጠላት ነው። አንድ ሀሳብ አለኝ።
ምንድን ነው?
የዋዳን ብትሞት ወይም ደግሞ የሆነ ነገር ብትሆን ይቆጭሻል?
እማዬ? የምን ቁጭት ነው የምትይው? አድርጎት ነው?
እንደዛ ከሆነ ለምን የዋዳንን ቀስ በቀስ ማንም ሳያውቅ እንድትሞት አናደርግም?
እንዴት አድርገን ነው እሱን ማድረግ የምንችለው?
እሱን የምነግርሽ ቅድም ስለ ሳሚ እነግርሻለሁ ያልሽኝን ከነገርሽኝ ብቻ ነው። አጎቴ ምንድን ነው የተፈጠረው? ቆይ ለምን እየተፈጠረ ያለውን ነገር አትነግረኝም?
ዮአዳን የኔ ልጅ፣ ቆይ ምንድን ነው የሚያስጨንቅሽ? እስኪ ንገሪኝ።
የምን ጭንቀት አጎቴ? እንደውም እኮ እንዳሁኑ ሰላም ሆኜ እራሱ አላውቅም።
አትዋሽኝ ዮአዳን። መቼም ባይከፋሽ፣ ብቸኝነት ባይሰማሽ ኖሮ ራስሽን በጭስ ውስጥ አትደብቂም ነበር።
ምን አልከኝ አጎቴ? የሲጋራ ጭስ ነው ያልከው?
ታይ ልጄ፣ አሁን ሁሉንም ነገር አውቄያለሁ። ምንም ነገር ለመደበቅ አትሞክሪ። ቆይ ቆይ፣ ለመሆኑ አንቺ ከቤት አትወጪም? ማን ነው እየገዛልሽ የሚመጣው?
አጎቴ ተው እባክህ፣ በዚህ እንኳን ልጠረጥረኝ አትሞክር።
ዮአዳን፣ ለምን እኔስ በሰው ፊት አንገቴን እንድደፋ ታደርጊኛለሽ? አዎ ብዙ ነገሮችን መርሳት ጀምረሻል። እሱ ከሆነ ከዚህ በላይ መከራ መቋቋም ስላልቻልሽ፣ ግን አሁን ደግሞ ያደረግሽውን ነገር መካድ ከውሸት አንዱ አካል ነው ብዬ ነው የማስበው። ዮአዳን፣ ለአንቺ ስል እኮ ልጅና ሚስቴን ላጣ ነው።
በጣም ይቅርታ አጎቴ፣ እኔ ህይወትህን ከባድ ላደርግብህ አልፈልግም። ግን እኔ እስካሁን ብዙ ጥፋቶችን እያጠፋሁ አንተ እያስተካከልክልኝ ሊሆን ይችላል። ግን እኔ ምንም ማስታወስ አልችልም። ለእሱ ደግሞ በጣም ይቅርታ። ተይ ሊዱ፣ እንደዛ አይሆንም። አንቺ እኮ ገና ልጅ ነሽ። ፍቅረኛ የመያዣሽ ጊዜ አሁን አይደለም። ይኸውልሽ እኔ በፍጹም ከሱ ልጅ ጋር መዛመድ አልፈልግም።
ማሚ ራስሽ ተይ። እኔ እናቴም ጓደኛዬም ነሽ ብዬ ነው ያማከርኩሽ።
አይ የምትይ ከሆነ ግን ምንም ነገር ካሁን በኋላ አላወራሽም። ምንም ነገር ቢፈጠር አላማክርሽም ማለት ነው።
እኔ እኮ ላንቺ አስቤ ነው ሊዱ። ደግሞ ከዚህ ልጅ ቤተሰቦች ጋር ጠላት ነን።
ስለ እሱ እኛ ምን አገባን? አንቺና ቤተሰቦቹ ስለተጣላችሁ እኛን የሚመለከተን ጉዳይ አይደለም።
ለነገሩ ምን አጨቃጨቀኝ? ልጁ እንዲሁ ሴት አውል ነገር ነው። ከሊዲያ ይልቅ ዮአዳን ላይ ትኩረት እንዲያደርግ ማድረግ ነው። ከእሷ ጋር ከሆነ ደግሞ ሊዲያ ትጠላዋለች። በቃ ቀላል ነው።
እማዬ መልሽልኛ፣ ምንድን ነው?
እሺ በቃ እንደፈለግሽ፣ ግን ጠንቃቃ መሆን አለብሽ። አንቺ ለሱ በጣም ትበሽበታለሽ። ራስሽን አሳልፈሽ መስጠት የለብሽም። ካልሆነ ግን አንቺም እንደ ዮአዳን ርካሽ ነው የምትባየው።
ውይ የኔ ውድ እናት በጣም ነው የማመሰግነው። እሺ በቃ